ይኸው ተነሽ አንብቢ። ይሄ ምን ይላል? አንብቢው።
ኧረ ጋሼ እራሷን ስታወድቃለች እኮ። ቆይ ምንድን ነው ያስነበብካት?
አንቺ ደግመሽ አንብቢው። ወድቃም ቢሆን ትሰማለች። ጠጋ ብለሽ በጆሮዋ በደንብ አንብቢ።
ግን እኮ አሟታል። ሐኪም ቤት ለምን አንወስዳትም?
ለምን ድፍት አትልም? አምጪው፣ አንብቢዋ። ተነሽ አንብቢ።
ኧረ ጋሼ
አንቺ ተረገምሽ። አንብቢው። ይሄ ምን ይላል? ራሴ በኋላ አምጣላት። አንቺ የተረገመች። ተነሽ፣ ተነሽ፣ ተነሽ። ይህ ምን ይላል? አንብቢዋ። ምን ይላል? ቤቱም መኪናውም በማን ስም ይላል? ምሳሌ ብሩክ። አንቺ ከኔ ንብረቴን ልትካፈይ ነበር የመጣሽው፣ ግን ደግሞ እሱ አልተሳካልሽም። ቤቱም መኪናውም በምሳሌ ስም ነው። ገባሽ አይደል? አሁን ከዚህ በኋላ መክሰስም ሆነ ፍቺ መጠየቅ ትቻለሽ። ደደብ ማትረቢ። አንቺን ነበር አቅፌ ስንት ዘመን የኖርኩት። አንቺ እርጉም። ድፍት ትበል።
ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጎትን አትርሱ።
ምሳሌ እንደ ወትሮዋ እንደ ሁልጊዜዋ ጨዋታ የሚያምራት፣ መቦረቅ የሚያምራት፣ ልጅነቷን ያልጨረሰች፣ እጅግ በጣም ብዙ ነገር የሚያስፈልጋት፣ የእናት እቅፍ የምትፈልግ ምሳሌ በአሁኑ ሰዓት ላይ ማህሌት ትባላለች። ማህሌት የምሳሌ የእንጀራ እናት ናት። ብሩኬ ይባላል። ብሩኬ አባቷ ነው። ለምሳሌ አባቷ ሲሆን ማህሌት ብዙ ሴራዎች ያሉባት ስትሆን ለምሳሌ እናት ሆናለሁ፣ መልካም እናት ሆናለሁ ብላ ያሰበችው ማህሌት በአሁኑ ሰዓት ቤቱ፣ መኪናው፣ ሁሉ ነገር፣ ገንዘቡ፣ ንብረቱ ሁሉ በጣም ያስደሰታት ማህሌት ከዚህ ሁሉ ነገር የመረጠችው የሰው ነፍስን ሳይሆን ገንዘቡን ነው የመረጠችው። እና ገንዘብህ ይሻለኛል ብሩኬ፣ እኔ አንተንና ገንዘብህን ነው የምወደው፣ ልጅህን አልወዳትም፣ ከሌላ የወደድካትን ልጅ አልወዳትም ብላ በግልጽ ሳትነግረው ገንዘቡን እጅግ በጣም አብልጣ እንደምትወድና እጅግ በጣም አብዝታ ገንዘቡ ላይ ትኩረት እንዳላት ለእህቷ ለኤፍራታ ደጋግማ ስትነግራት፣ ኤፍራታ እህቷ በጣም ከባድና መጥፎ ሰው ናት። እያንዳንዱ ነገር ከጀርባዋ ሁና እሷም አብራ ታግዛት ነበረ። ኤፍራታ ምን አይነት ሰው ናት? ኤፍራታ በእህቷ የምትቀናም ትመስላለች። ምክንያቱም ኤፍራታ በጣም ብዙ ነገሮችን ከኋላዋ እየሆነች ስትነግራት ነበር። ይሄንን አድርጊ፣ ግዳይ፣ አሳግቻት፣ ይሄን አድርጊ እያለች ብዙ ሀሳቦችን ታመነጫለች። ምሳሌ ቦርቃ ያልጠገበች ናት። ተጫውታ ያልጠገበች ናት። ልጅነቷን ገና ብዙ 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 ነገሮች የሚጠብቋት ናት። በህመም መካከል ሆና ትምህርቷን ትከታተላለች። በህመም መካከል ሆና ከቤተሰቦቿ ጋር ቀስ እያለች ፈገግ የምትለዋ ምሳሌ ዛሬም እጅግ በጣም ባልጠበቀቻትና በምትወዳት እንዲሁም ደግሞ የእናቴ ምትክ ትሆንልኛለች ባለቻት በማህሌት በእንጀራ እናቷ ሁልጊዜም የተመረዘ መድኃኒት እያበላች እንዲሁም ምግብ ስታበላት ሌላ መድኃኒት ዶክተር ያዘዘላትን ትታ ሌላ መድኃኒቶችን እየሰጠች ልጅቷን ለበሽታ ደጋግማ ስትዳርጋትና በሽታውም ደግሞ ከአቅም በላይ ሆኖባት ማገገም አቅቷት ስትቸገር ስትጨነቅ አይተናል። ማህሌት ለምንድን ነው ይሄንን ነገር እያደረገችው? ሀብት ንብረቱን ሁሉንም ነገር ለሷ ለማድረግ እና ብሩኬን በእጇ እንደገባ ሁሉ ይችንም ልጅ ደግሞ በሞት ከተለያዩ ከዚህ በኋላ ሁሉ ነገር የኔ ነው፣ ልጆች በወልድለት ምን ብል ማንም ተካፋይ የለውም፣ ማንም ሰው አይቀናቀነኝም ብላ ታስባለች ከእህቷ ኤፍራታ ጋር። ይሄ ነው ሀሳባቸው፣ አላማቸውም ይሄ ነው። አንድና አንድ ግን የተረሳችውና የዘነጋችው ነገር ቢኖር ስሙ፣ ሁሉም ንብረቱ፣ ሁሉም ነገር እናቷ በልጇ ስም ነበረ አድርጋላት ህይወቷ ያለፈው ማለት ነው። ይሄንን ነገር ያልተረዳችው ማህሌት እጅግ በጣም ብዙ ርቀትን ሄዳለች። ሞገስ ይባላል። ሞገስ የብሩኬ የቅርብ ጓደኛው ነው። ከልጅነት ጀምሮ አብረው ያደጉ፣ አብረው ብዙ ነገሮችን ያሳለፉ፣ ግን አንድ ነገር አለ፣ አንድ ነገር አለ። የተረሳው ነገር ከጓደኝነት መሀል በጣም እምነቱን የካደ፣ እምነቱን ያሳጣ፣ የተሸረሸረበት ሞገስ በሱ ቅናት ያደረበት፣ ከልጅነት ጀምሮ ሁሉም ነገር አለው።
በልጅነቱ ጀምሬ ነው እኔ የምቀናበት። ሁሉ ነገር አለው። ሚስቱ ቆንጆ ናት፣ ሀብት አለው፣ መኪና አለው፣ ቤት አለው፣ ሁሉም ነገር ነበረው። እኔ በጣም እቀናበታለሁ እያለ ነበረ ሞገስ ለወይዘሪት ማህሌት እየነገራት የነበረ። ማህሌት እጅግ በጣም ከኋላው ሆና ባሏን እየወጋች ትገኛለች። በአሁኑ ሰዓት ላይ ከሞገስ ጋራ መተኛት ጀምራለች። ማህሌት ለምን ይሄንን አደረገች? ማህሌት ይሄን ያደረገችበት ምክንያት ወደ ሞገስ ሄዷል ባለቤቷ ብሩኬ ገንዘብ ልመና እንዲሁም ደግሞ ቤቴን ግዛኝ፣ በተሻለ ዋጋ ግዛኝ እያለ ስለተቸገረ ለሕክምና ወጪ የሚሆነውን ገንዘብ ፍለጋ ወደ ሞገስ ወደ ጓደኛዬ ነው ወዳለው ወደ ቅርብ ጓደኛው ስለሄደ ይሄንን እድል ደግሞ እንዳያልፈው ሚስቱንም መቀማት እንዲሁም ደግሞ ገንዘቡን እያጓተተ የልጁን ሞት ማፋጠን ይሄንን ተስማምተውበት አሁን ላይ እየተገበሩት ይገኛሉ። የሞገስና እንዲሁም ደግሞ የማህሌት ሴራ እንዴት ሊሆን ይችላል? ማህሌት እንዴት ልትወድቅ ትችላለች? ማህሌት ስንት ሰው ይዛ ልትወድቅ ትችላለች? እጅግ በጣም ከባድ ነው። በዚህ መካከል ላይ ምሳሌስ ታግታለች። ዛሬ በስተመጨረሻ ታግታ እያየናት ነበረ። ክፍል 8 ላይ አይተናል። ማህሌት ምን ልትል ትችላለች? የልጅቷ መታገት እጅ ላይ ማን አለበት ተብሎ እንዲባል ይባላልስ ብላችሁ ታስባላችሁ እናንተ ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች፣ እናንተ ስሜታችሁን እስኪ ታጋሩን ዘንድ በትህትና እየጠየቅን ድራማ ባልጠበቀቻትና በምትወዳት እንዲሁም ደግሞ የእናቴ ምትክ ትሆንልኛለች ባለቻት በማህሌት በእንጀራ እናቷ ሁልጊዜም የተመረዘ መድኃኒት እያበላች እንዲሁም ምግብ ስታበላት ሌላ መድኃኒት ዶክተር ያዘዘላትን ትታ ሌላ መድኃኒቶችን እየሰጠች ልጅቷን ለበሽታ ደጋግማ ስትዳርጋትና በሽታውም ደግሞ ከአቅም በላይ ሆኖባት ማገገም አቅቷት ስትቸገር ስትጨነቅ አይተናል። ማህሌት ለምንድን ነው ይሄንን ነገር ያደረገችው? ሀብት ንብረቱን ሁሉንም ነገር ለሷ ለማድረግ እና ብሩኬን በእጇ እንደገባ ሁሉ ይችንም ልጅ ደግሞ በሞት ከተለያዩ ከዚህ በኋላ ሁሉ ነገር የኔ ነው፣ ልጆች በወልድለት ምን ብል ማንም ተካፋይ የለውም፣ ማንም ሰው አይቀናቀነኝም ብላ ታስባለች። ከእህቷ ኤፍራታ ጋራ ይሄ ነው ሀሳባቸው፣ አላማቸውም ይሄ ነው። አንድና አንድ ግን የተረሳችውና የዘነጋችው ነገር ቢኖር ስሙ ሁሉም ንብረቱ ሁሉም ነገር እናቷ በልጇ ስም ነበረ አድርጋላት ህይወቷ ያለፈው ማለት ነው። ይሄንን ነገር ያልተረዳችው ማህሌት እጅግ በጣም ብዙ ርቀትን ሄዳለች። ሞገስ ይባላል። ሞገስ የብሩኬ የቅርብ ጓደኛው ነው። ከልጅነት ጀምሮ አብረው ያደጉ አብረው ብዙ ነገሮችን ያሳለፉ፣ ግን አንድ ነገር አለ፣ አንድ ነገር አለ። የተረሳው ነገር ከጓደኝነት መሀል በጣም እምነቱን የካደ እምነቱን ያሳጣ የተሸረሸረበት ሞገስ በሱ ቅናት ያደረበት ከልጅነት ጀምሮ ሁሉም ነገር አለው። በልጅነቱ ጀምሬ ነው የምቀናበት፣ ሁሉ ነገር አለው። ሚስቱ ቆንጆ ናት፣ ሀብት አለው፣ መኪና አለው፣ ቤት አለው፣ ሁሉም ነገር ነበረው። እኔ በጣም እቀናበታለሁ እያለ ነበረ ሞገስ ለወይዘሪት ማህሌት እየነገራት የነበረ። ማህሌት እጅግ በጣም ከኋላው ሆና ባሏን እየወጋች ትገኛለች። በአሁኑ ሰዓት ላይ ከሞገስ ጋራ መተኛት ጀምራለች። ማህሌት ለምን ይሄንን አደረገች? ማህሌት ይሄን ያደረገችበት ምክንያት ወደ ሞገስ ሄዷል ባለቤቷ ብሩኬ ገንዘብ ልመና እንዲሁም ደግሞ ቤቴን ግዛኝ፣ በተሻለ ዋጋ ግዛኝ እያለ ስለተቸገረ ለሕክምና ወጪ የሚሆነውን ገንዘብ ፍለጋ ወደ ሞገስ ወደ ጓደኛዬ ነው ወዳለው ወደ ቅርብ ጓደኛው ስለሄደ ይህንን እድል ደግሞ እንዳያልፈው ሚስቱንም መቀማት እንዲሁም ደግሞ ገንዘቡን እያጓተተ የልጁን ሞት ማፋጠን ይህንን ተስማምተውበት አሁን ላይ እየተገበሩት ይገኛሉ። የሞገስና እንዲሁም ደግሞ የማህሌት ሴራ እንዴት ሊሆን ይችላል? ማህሌት እንዴት ልትወድቅ ትችላለች? ማህሌት ስንት ሰው ይዛ ልትወድቅ ትችላለች? እጅግ በጣም ከባድ ነው። በዚህ መካከል ላይ ምሳሌስ ታግታለች። ዛሬ በስተመጨረሻ ታግታ እያየናት ነበረ። ክፍል 8 ላይ አይተናል። ማህሌት ምን ልትል ትችላለች? የልጅቷ መታገት እጅ ላይ ማን አለበት ተብሎ እንዲባል ይባላልስ ብላችሁ ታስባላችሁ እናንተ ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች፣ እናንተ ስሜታችሁን እስኪ ታጋሩን ዘንድ በትህትና እየጠየቅን ድራማ።